ውዳሴ ማርያም እጮኻለሁ፣ ድንግል እናቴን እጠራለሁ። እንደ አባ ኤፍሬም ነይ ባርኪኝ፣ ወድሰኒ ልጄ በይኝ። ውዳሴ ማርያም እጮኻለሁ፣ ድንግል እናቴን እጠራለሁ። እንደ አባ ኤፍሬም ነይ ባርኪኝ፣ ወድሰኒ ልጄ በይኝ። ውዳሴ ማርያም፣ ውዳሴ ማርያም ጸሎት ስናደርስ፣ ውዳሴ ማርያም ድንግል ትመጣለች። ውዳሴ ማርያም መቅደስ፣ ውዳሴ ማርያም የብርሃን ምንጣፍ ከፊቷ ተነጥፏል። ውዳሴ ማርያም ቅዱስ ኤፍሬም ታጥቆ ውዳሴ ማርያም ያመሰግናታል። ውዳሴ ማርያም እጮኻለሁ፣ ድንግል እናቴን እጠራለሁ። እንደ አባ ኤፍሬም ነይ ባርኪኝ፣ ወድሰኒ ልጄ በይኝ። ውዳሴ ማርያም እጮኻለሁ፣ ድንግል እናቴን እጠራለሁ። እንደ አባ ኤፍሬም ነይ ባርኪኝ፣ ወድሰኒ ልጄ በይኝ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን የተባላችሁ የክርስቶስ ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት በኩራት ልጆች ሁላችሁም በያላችሁበት በወደደን ባፈቀረን በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላምታ ሰላም ልላችሁ እወዳለሁ። ከእድሜያችን ይሄንን ቀን፣ ሰዓት፣ ደቂቃ ባርኮ ቀድሶ እግዚአብሔር ለዚህ ለተቀደሰ ቀን አድርሶናልና ለቅድስት ሥላሴ ክብር ምስጋና ይግባው። አትለይምና እናቱ እናታችን ወላዲተ አምላክ እመብዙኃን ለስም አጠራሯ ክብር ምስጋና ይድረሳት። የቅዱሳን ዝክር ተከታታዮች ቤተሰብ ሁላችሁንም በመግቢያው ላይ ፍጹም በሆነው በክርስቶስ ሰላምታ እንዳቀረብኩላችሁ ይሄንን ገድል፣ ድርሳናት፣ ስንክሳር የምትሰሙ በድጋሚ እንዳትረሱ ሁልጊዜም አንድ ብርጭቆ ውሃ በማዘጋጀት ይሄንን ገድል አምናችሁ ጸልያችሁ ሰምታችሁ በጽሞና ብትጠጡት ከያዛችሁ ደዌ ትፈወሳላችሁ። ብትጠመቁት ከያዛችሁ ከአጋንንት እስራት ትፈታላችሁ። እንደዚሁም በቤታችሁ የተለያየ መንፈስ ቢላክ ወይም ተልእኮም ከሆነ ካለም የምትፈትሹበት፣ የምታባረሩበት፣ የምትጠበቁበት ስለሆነ ሁላችሁም ይህን እንድታደርጉ በቅዱሳኑ ስም እጠይቃችኋለሁ። በሁለተኛ ደረጃ ደግሞ ይህንን ጸበል ጸዲቅ በየዕለቱ እያዘጋጀው ሳቀርብላችሁ እጅግ በጣም ደስ እያለኝና እየበረታው ሲሆን እናንተም ደግሞ በእውነት እንድታበረቱኝ ስለምፈልግ ለሁሉም ምእመናን share በማድረግ፣ ራሳችሁም like በማድረግ፣ መልካም የሆነውን አስተያየታችሁን በመጻፍ፣ እንደዚሁም ደግሞ subscribe በማድረግ እንድታግዙኝ በእውነት ሁላችሁንም እጠይቃለሁ። የቅዱሳን መታሰቢያ ለበረከት ስለሆነ አንድም ከሕይወታቸው አንድም እግዚአብሔር ከሰጣቸው ቃል ኪዳን በረከት ስለምናገኝበት ይህንን ሁላችሁም እንድታደርጉ በቅዱስ እግዚአብሔር ስም ጠይቃችኋለሁ። በሶስተኛ እንግዲህ አገልግሎታችንን እንድትደግፉልን በተለይ thank you የሚለውን button ስትጫኑ እንግዲህ አገልግሎቱን መደገፍ የምትፈልጉትን ያክል እንድትረዱ ይጠይቃልና በዚሁ አጋጣሚ ብዙ መስራት የምፈልጋቸው ነገሮች ስላሉ በዚህ መልኩ እንድታግዙን ሁላችሁንም ጠይቃለሁ። በመቀጠል በሶስተኛ በአራተኛ ደረጃ ላስቀምጥላችሁ የምፈልገው ነገር እግዚአብሔር ያደረገላችሁን ቅዱሳን በዚህ ገድል ድርሳናት ሰምታችሁ ሕይወታችሁ ብዙ የተቀየረ እንዳለ አውቃለሁ። ጥቂቱን እየመጣችሁ እየነገራችሁኝ ነበርና በእናንተ መልካም አስተያየት አስተናግዳለሁ። በጽሞና እንድታዳምጡት እፈልጋለሁ።
ከዛ እንደዛ አይጠፋም በሚል እንትን አሉኝ እና እመቤቴ ኪዳነ ምሕረት ክብር ምስጋና ይግባት። ያንን የሰኔ ጎልጎታ ሌላም እንትን አላልኩም እና እሱኑ በትንሽ በትንሽ እያደረኩኝ ከመድኃኒታቸው በፊት እነሱ ካዘዙልኝ እና አይጠፋም ብለውኛል በልቤ እና እናቴ ኪዳነ ምሕረት አልኳት። መጀመሪያም ላይ በቃ ይህንን ዕለት በልቤ እንጂ በፊቴ ላይ አታስቀሪ ኪዳነ ምሕረት፣ ሰው ምን ሆንሽ ብሎ ከሚጠይቀኝ እኔ እንደዚህ ያደረገችልኝ ብዬ ልመስክርልሽ እናቴ ኪዳነ ምሕረት አልኳት። እውነት እግዚአብሔር እናቴ ኪዳነ ምሕረትንና ልጇን ወዳጇን እልል ብላችሁ አመስግኑልኝ። ያንን መድኃኒት ከመቀባቴ በፊት ጸበሏን ነበር የምጠቀመው የምቀባውና እግዚአብሔር ይመስገን 15 ቀን አይደለም ሳምንት ባልሞላ እድሜ ውስጥ ያ ሁሉ ለመድኃኒቱ ለመቀባት ራሴን በራሴ መስታወት ላይ ሳየው እውነት ውስጥ እግሬ ድረስ ነበር የሚሰቀጠኝ ማለት ነው። በቃ እንደዚህ እኔ እንጃ በጣም ነበር የሚከብደው በሰዓቱ እና ሙልጭ ብሎ ጠፍቶልኝ ወደ ነበረ መልሳኛለች እናቴ ኪዳነ ምሕረት። ያንን ዕለት እንዳልኳት በቃሌ እኔ በተናገርኩት እሷም ቃሏን ጠብቃልኝ ኪዳነ ምሕረት በልቤ እንዳስበው አደረገችኝ። እናንተም እግዚአብሔር እናቴ ኪዳነ ምሕረትን አመስግኑልኝ። እና በተጨማሪ ካላበዛኝ ይቅርታ አድርጉልኝ እና የመልአኩ ቅዱስ ገብርኤል ደግሞ ያደረገልኝ ታምር፣ ወንድሜ በጣም የቤተ ክርስቲያን አገልጋይ ነው፣ ዲያቆን ነበር። የቤታችን እንደ ድቁና ያገለግላል እና ከዛ ዩኒቨርሲቲ ተምሮ ስራ አጣ ለረጅም ሰዓት ማለት በጣም ጎበዝ ተማሪ ነው። የተመረቀበትም አሪፍ እንትን ነው፣ ግን ስራ አጣ። በቃ ለአንድ ዓመት ያህል ቤት ውስጥ ተቀመጠ። በጣም ተጨናነቀ እና በዛም ላይ ወጣ ሲል የሚያገኛቸው ብዙ እንትን ይመስለኛል ፕሮቴስታንት እምነት ጋር ይውላል መሰለኝ እና ወዲያውኑ በቃ እምነት ቀይራለሁ በሚል ወደ ጴንጤ ገባ እና በሰዓቱ እሱን ስሰማ በጣም ነበር የደነገጥኩትኝ። በቃ በጣም ተውም ልንለው ብንለው ብንሞክርም ምንም እምቢ አለኝ በቃ እና በጣም ገብርኤልን በጣም ይወደዋል እና ጉባኤ ሁሌ ይከታተላል። ሮብ ሮብ እና ናዝሬት ማለት ነው አዳማ ጉባኤ አለ ሮብ ሮብ እና እዛ ጉባኤ ላይ ሁሌ ይሄዳል። መልአኩ ቅዱስ ገብርኤል አልኩት በቃ ይህን ልጅ ወደ ልቦናው መልሰህ እውነት አንተ ወደ እንደነበረው መልሰህ ወደ እምነቱ ከመለስክልኝ ኃያሉ መልአክ ቅዱስ ገብርኤል እኔ ታምርህን ጉባኤ ላይ በአንደበቴ ባልናገር ጽፌ ጉባኤ ላይ መሰክራለሁ፣ ምስክርነትህን እሰጣለሁ ብዬ አልኩኝ። መልአኩ ቅዱስ ገብርኤል ክብር ምስጋና ይግባው። እምነቱን ትቶ የነበረው ልጅ ከቤተ ክርስቲያን ወጥቶ በቃ ሲጀመር ሞላው ልክ አልነበረም እያለ እኛንም እንዲህ ለመስበክ እየሞከረ ነበር በሰዓቱና ማለት ነው። ተሳስታችኋል እያለን ነበር እና ያን ሁሉ ተአምር ቀይሮ መልአኩ ቅዱስ ገብርኤል ያን ሁሉ ተአምር ቀይሮልን ያንን ሁሉ በቃ እኔ እንጃ የሚያውቅ ሰው ሲክድ ደግሞ በእርግጥ እምነት ላይ አንዳንዴ እምነቱን እና ክርስትናውን የማያውቅ ሰው ሲክድ ይሻላል፣ ከእምነቱ ሲወጣ ይሻላል። የሚያውቁት ደግሞ ሲሆኑ በጣም ያጠነክራሉ። ለምን እንደሆነ አላውቅም። እኔ እንጃ ላያቸው ላይ የሚያድር አጋንንት አለ መሰለኝ፣ ይቅርታ አድርጉልኝና በጣም ነበር በሰዓቱ የሚያስጠላ የሚያስፈራ ነበረ። እኔ እንጃ ይመለሳል ብዬ የማላስብበት ሁኔታ ነበር እና እኔ በህልሜ በእንደዚህ በተኛሁበት ሁላ አለፈልፍ ነበር ማለት ነው። ስለ እሱ አወራለሁ፣ እከራከረዋለሁ፣ ለምን እንደዚህ ታደርጋለህ እያልኩኝ በህልሜ ማለት ነው። ራሱ እንደዚሁ በቃ ሰው እስኪሰማኝ ድረስ እና መልአኩ ቅዱስ ገብርኤል ክብር ምስጋና ይግባው። እመቤታችን ድንግል ማርያም ምስጋና ይግባት። አሁን ጓደኛ ይዞ የትዳር አጋር ለምትሆነው ልጅ ይዞ በእሷ ምክንያት እመቤታችን ኪዳነ ምሕረት ክብር ምስጋና ይግባት። መልአኩ ቅዱስ ገብርኤል ምስጋና ይግባው። በእሷ ምክንያት እሷ እንደ አዲስ ቀይራው እንደ አዲስ ወደ ራሱ ወደ እምነቱ መልሳልን። አብረው ቆርበዋል። በጓደኝነት አብረው ቆርበዋል። ስጋው ደግሞ ተቀብሏል። ክብር ምስጋና ይግባው። አሁን ሰርግ ሊያደርጉ ነው። ኃያሉ መልአክ ደግሞ ሰርጋቸውን የዓለም የደስታ ያደርግልሽ በሉኝ። እኔ ወለተ ብርሃን ነኝ። በጸሎታችሁ አስቡኝ። መምህራችን እግዚአብሔር እድሜና ጤና ይስጥህ። በጣም ነው በቅዱሳን ዝክር ላይ ቅዱሳኖች ብዙ ያደረጉልኛል። እንትን እጠቀማለሁኝ በጣም ሁሌ like ም share ም አደርጋለሁ። እግዚአብሔር ክብር ምስጋና ይግባው። በረከታችሁ ይደርብን። የቅዱሳንም እንዲሆን መምህራችን ያንተም በረከት ልመና ጸሎትህ አይለየን። ወለተ ብርሃን በጸሎት አስበኝ። ከልጆቹ ረጅም እድሜና ጤና ይስጥልኝ። አመሰግናለሁ።
ውድና የተወደዳችሁ የክርስቶስ ቤተሰቦች፣ የቅዱሳን ዝክር ተከታታዮች ሁላችሁም ይህንን ቪዲዮ share፣ like በማድረግ ለምእመናን እንድታደርሱልን በክርስቶስ ፍቅር ሁላችሁንም ልጠይቃችሁ እወዳለሁ። ከዚህ በመቀጠል ደግሞ ስንክሳር ዘወርኀ ነሐሴ 20 የሚነበበውን በሥላሴ ስም አነባለሁ።
አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ነሐሴ 20 በዚህ ቀን መጽሐፍትን የተረጎመ አባ ሰላማ አረፈ። የቅድስት ሄዛዊም መታሰቢያዋ ነው። በረከታቸው ከእኔና ከእናንተ ከሁላችን ከሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። በዚህችም ቀን በከሃዲው ንጉሥ ዳኪዎስ ዘመን የነበሩ ከኤፌሶን ሀገር ሰባቱ ደቂቅ አረፉ። እሊህም ሰባቱ ደቂቅ ከንጉሡ ዳኪዎስ ጭፍሮች ውስጥ በመዛግብቱ ላይ ይሾማቸው ነበረ። አምልኮ ጣዖትንም በአወጀ ጊዜ ጣዖትን በማምለክ ስራ አልተሳተፈም። እሊህንም ቅዱሳን በንጉሥ ዘንድ ወንጅሏቸው ይዞም አሰራቸው። ከዚህ በኋላ ወደ ሌላ ቦታ ለመሄድ በፈለገ ጊዜ እስከሚመለስ ድረስ ፈትቶ ለቀቃቸው። ምናልባት ከምኩራባቸው ቢመለሱ ብሎ በልቡ አስቦ። ከዚህ በኋላ እሊህ ቅዱሳን ለረከሱ ጣዖታት እንዳይሰግዱ የጭፍራነትን ስራቸውን ትተው በተራራ ውስጥ ወደ አለ ዋሻ ሄደው በዚያ ደግሞ ተሰወሩ። የዋሻውን አፍ ዘጉ። ከእሳቸውም ጋር በንጉሥ ዳኪዎስ ስም የተቀረጸ ብር ነበረ። ከእርሳቸው አንዱም አንዱ በየተራቸው ወጥቶ ምግባቸውን ገዝተው ወደ እሳቸው ይመልሱ ስለነበረ ዳኪዎስም ከሄደበት እንደተመለሰ በሰሙ ጊዜ የዋሻውን ደጃፍ ዘግተው ተኙ። የእሊህንም ቦታውን የሚያውቅ አማኒ የሆነ የጭፍሮቹ ውስጥ አንድ ሰው ነበረ። ወደ ከተማም ሲወጡ ያገኛቸው ዘንድ ጠበቃቸው። ባልመጡም ጊዜ ተነስቶ ወደ ዋሻው ሄደ። ዋሻውንም ከውስጥ እንደ ዘጓት ሆና አገኛት። እነርሱም በረሃብ የሞቱ መስለው ታላቅም ድንጋይ ሰሌዳ አምጥቶ ከእሳቸው የሆነውን ገድላቸውን ጽፎ በቀዳዳ ወደ ዋሻው ውስጥ አስገባው። እሊህም ቅዱሳን በእግዚአብሔር ትእዛዝ 372 ዘመናትን አንቀላፉ። ዳኪዎስም ሙቶ እስከ ቴዎዶሲዮስ ብዙ ነገስታት ነገሱ። በዚህም ምእመን ንጉሥ ቴዎዶሲዮስ ዘመን ትንሣኤ ሙታን የለም የሚሉ ሰዎች ተነስተው ብዙዎች ተከተሏቸው። በዚህም ጊዜ እሊህን ቅዱሳን ሰባቱን ደቂቅ እግዚአብሔር አነቃቸው፣ ትንሣኤ ሙታን መኖሩን ግልጽ ያደርግ ዘንድ። ከዚህ በኋላ ከእርሳቸው አንዱ ምግባቸውን ሊገዛ ከሃዲ ዳኪዎስን ወሬ ይሰማ ዘንድ ብር ይዞ ወጣ። ወደ ከተማውም በገባ ጊዜ የከተማውም ሁኔታ ተለወጠበት። በከተማውም በር መስቀሎችን አየ። በየቅጽሮቹም የክብር ባለቤት የሆነ የጌታችን የኢየሱስ ክርስቶስን ስሙን ያለመፍራት ሲጠሩ ሰማ። አንዱንም ሰው ይቺ አገር ኤፌሶን አይደለችንም ብሎ ጠየቀ። እርሱም አዎናት አለው። ያንንም ብር አውጥቶ ለባለሱቅ ሰጠው፣ ምግባቸውን ይሸጥለት ዘንድ። ባለሱቁ ያን ብር ተመለከተው፣ የንጉሥ ዳኪዎስ ስም ተቀርጾበት አገኘውና ያንን ሰው ይዞ በአንተ ዘንድ የተሸሸገ መዝገብ አለ፣ ይህ ምልክት ከአንተ ተገኝቷልና አለው። እንዲህም ሲጣሉ ወደ እርሳቸው ብዙ ሰዎች ተሰበሰቡ። እንዲህም ብለው ጠየቁት፣ አንተ ከወዴት ነህ? ከዚች አገር ነኝ አላቸው። ማንን ታውቃለህ አሉት። እርሱም እገሌንና እገሌን አላቸው። ከዘመን ብዛት የተነሳ የጠራቸውን ሰዎች የሚያውቃቸው የለም። ስለዚህም በእርሱ ላይ ተቆጥተው ወደ ዳኞች ወደ ኤጲስቆጶስ አባ ቴዎድሮስ ወደ ንጉሥ ቴዎዶሲዮስ አቀረቡት። ንጉሥና ኤጲስቆጶስ ከአንተ የሆነውን እውነቱን ንገረን፣ ከወዴት አገር ነህ አሉት። እርሱም እንዲህ ብሎ መለሰላቸው፣ እኛ ሰባታችን የከሃዲ ንጉሥ ዳኪዎስ ጭፍሮች ነን። እርሱም ወጥቶ ወደ ሌላ አገር በሄደ ጊዜ ከአንዷ ዋሻ ውስጥ ገብተን የዋሻውን በር ዘግተን ተኛን። እነሆ ስንነቃ የምንመገበውን ምግብ እገዛ ዘንድ ላኩኝ። ንጉሥና ኤጲስቆጶስ በሰሙ ጊዜ ተነስተው ወደዚያ ዋሻ ከእርሱ ጋር ሄዱ። ከእርሳቸው ጋር ብዙ ሕዝብ አሉ። ቅዱሳኑንም ተቀምጠው አገኟቸው። የዘመኑን ቁጥር በውስጡ የተጻፈበትን የከሃዲው ንጉሥ በዳኪዎስ ዘመን የሆነውን ሰሌዳውን ወድቆ አገኙት። ዘመኑም 372 ዓመት እንደሆነ ታወቀ። ንጉሥና ኤጲስቆጶስ ከሕዝቡ ሁሉ ጋር አደነቁ። ምስጉን እግዚአብሔርን አመሰገኑ። ትንሣኤ ሙታን የለም የሚሉትንም ይህን ድንቅ ሥራ አይተው ትንሣኤ ሙታን እንዳላመኑ እሊህ ሰባቱ ደቂቅንም ጠየቋቸው ጊዜ ከእርሳቸው የሆነውን ሁሉ ነገሯቸው። ከዚህ በኋላ ተመልሰው ተኙ። ነፍሳቸውን በእግዚአብሔር እጅ ሰጡ። ንጉሡም የወርቅ ሳጥን ሰራላቸው። ባህር ልብሶችንም ገንዘው በመልካም ቦታ አኖሯቸው። በስጋቸውም ብዙዎችን ድንቆችና ተአምራት ተገለጠ። ስማቸውም መክሲማኖስ፣ ታሙኪሮስ፣ መርዳዲሞስ፣ ዮሐንስ፣ ቁስጥንጢኖስ፣ አዝማኒ፣ ዲዮናስዮስ ነው። ለእግዚአብሔር ምስጋና ይሁን። የእሊህ ቅዱሳን አባቶች በረከት በእኔና በእናንተ በሁላችን በሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። ለሀገራችን ሰላሙን፣ ፍቅሩን፣ አንድነቱን እግዚአብሔር ይመልስልን። ለታመሙት ፈውስ፣ ለታሰሩት መፈታትን ይልክልን ዘንድ በአንድነት ሆነን ቅዱስ የሆነውን ስሙን አባታችን ሆይ እንበል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ውድና የተወደዳችሁ የቅዱሳን ዝክር ተከታታዮች፣ ይህንን ፕሮግራም የምትከታተሉ ሁላችሁም በእነዚህ ቅዱሳን ስም share፣ like በማድረግ ለምእመናን እንድታደርሱልን በእግዚአብሔር ስም እንጠይቃችኋለን። እንደዚሁም ደግሞ እግዚአብሔር ያደረገላችሁን ነገር ብትልኩልን ሁሌም record እያደረገን ወደ እናንተ እናደርሳለን። ስልክ ቁጥሬም 00779774632 ብላችሁ በዋትሳፕ ብትልኩልኝ ይደርሰኛል። ስናነብ የጎደለውን የነጠፈውን በአፈ መልአክ ሞልቶ እግዚአብሔር ይቀበለን። እንደ ቸርነቱ ነው እንጂ እንደኛ ኃጢአት ብዛት አይሁን። ወስብሐት ለእግዚአብሔር ወለወላዲቱ ወለመስቀሉ። ያቀረብነውን ጸሎታችን ልመናችን እግዚአብሔር ይቀበለን። እንደ ቸርነቱ ነው እንጂ እንደኛ ኃጢአት ብዛት አይሁን። ለሀገራችንም ሰላሙን፣ ፍቅሩን፣ አንድነቱን እግዚአብሔር ይመልስልን። ታመው በሆስፒታል፣ ታመው በቤታቸው፣ ታመው በጸበል ስፍራ፣ ታመው ደግሞ በተለያየ ስፍራ ያሉትን፣ ጠያቂ ያጡትን፣ በስደት ዓለም ያሉትን ሁሉ እግዚአብሔር ፈውስን ይላክላቸው። የቸርነቱን ስራ በሁላችን ላይ ያሳድርልን። እንዲህም ብለን ቅዱስ የሆነውን ስም እንጠራለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን አሜን። የአምላካችን ስም የተመሰገነ ይሁን። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይድረሰው። የተወደዳችሁና የተከበራችሁ የክርስቶስ ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት በኩራት ልጆች ሁላችሁም በያላችሁበት ሰላም እግዚአብሔር ይብዛላችሁ። ይህንን ቪዲዮ share፣ like በማድረግ ለምእመናን እንድታደርሱልን በቅዱሳን ስም እማጸናችኋለሁ። እንዲሁም ደግሞ እግዚአብሔር ያደረገላችሁን ምስክርነት መላክ ለምትፈልጉ አሁንም ስልክ ቁጥሬን አስቀምጥላችሁና በዛ መልኩ እንልካለን። የነበረን ጊዜ ሁሉ እግዚአብሔር ይመስገን።
አርጋኖን ዘእሁድ። በዕብራይስጥ ማርያም የተባልሽ የተመረጥሽ ቅድስት ድንግል እመቤቴ ማርያም ሆይ፣ እጄን ወደ ልጅሽ እዘረጋለሁ፣ ወደ እርሱም እጮኻለሁ እንዲህ ስል፣ ከችግርና ከመከራ ሁሉ ታድነኝ ዘንድ ከመቅደስህ ከጽርሐ አርያም ውረድ፣ በረድኤትህም አቤቱ ወደ እኔ ና። አቤቱ ሆይ ከምታስጨንቅ መቅሰፍት፣ ትንሣኤው ከሌለው መውደቅ፣ መጽናናት ከሌለው ሐዘን ታድነኝ ዘንድ ከተሰናዳው ማደሪያህ ውረድ። አቤቱ ሆይ ከሚሰብር አንበሳ ከሚነጥቅ ተኩላ ታድነኝ ዘንድ ከሰማይ ውረድ። አቤቱ ሆይ በአንተ ዘንድ የመንገድ ድካም የለምና ሰማይን መንበርህን ነው፣ ምድርም የእግርህ መረገጫ ነው። አቤቱ ሆይ እኔን ለማዳን ውረድ፣ ለማጥፋት ግን አይደለም። አቤቱ ለይቅርታህ ውረድ፣ ለመቅሰፍት ግን አይደለም። አቤቱ ሆይ ለምሕረትህ ውረድ፣ ለመዓትህ ግን አይደለም። ያንተ የሕይወትህ መንፈስ ቅዱስ የአባትህም መንፈስ ከቀማኛ ለማዳን የሚችል እርሱ በረድኤትህ ወደ እኔ ይምጣ። ከሚከራከር መቤዠት የሚችል ያንተ መንፈስ የላከህም የአባትህ የተሰወረውን ሐሳብ የሚያውቅና የሕሊናህን የሚመረምር የባሕሪ ሕይወት መንፈስ ቅዱስ ይምጣ። አንተ የወደድከው አባትህም ደስ የሚያሰኘውን ሥራ ልብ እንዲያስደርገኝ እንዲባርከኝ። የአንተን ምስጢር የባሕሪ አባትህን ምስጢር የሚያውቅ መንፈስ ይምጣ። የአንተን ትእዛዝ ከአንተ ጋር ትክክል የሆነውን አባትህን ትእዛዝ ለመስራት እንዲያበረታታኝ አብን ከአንተና ከመንፈስ ቅዱስ በቀር ሐሳቡን የሚያውቅ የለምና፣ መንፈስ ቅዱስንም ከአንተና ከአባትህ በቀር የሚያውቀው የለም። ለአብ ከአንተና ከመንፈስ ቅዱስ የተሰወረ ምክር የለም። አብ ስለወለደህ ለመንፈስ ቅዱስ ከአንተና ከአብ የተሰወረ ምክር የለም። አብ ስለወለደህ ከአንተ ቅድሚያ የለውም። አንተም ከእርሱ ጋር የተወለድክ ከእርሱ በኋላ አትሆንም። መንፈስ ቅዱስም እንዲህ ነው። አብ እንዴት እንደወለደህ የሚያውቅ የለም። አንተን ከእርሱ እንዴት እንደተወለድክ የሚያውቅ የለም። ከመንፈስ ቅዱስ በቀር ለአንተ ለእርሱም ሌላ መንፈስ ቅዱስ የለምና የአንተ መንፈስና የእርሱ መንፈስ ቅዱስ አንድ ነው እንጂ። ለደቀ መዛሙርትህ ተስፋ እንዳስደረክላቸው እንዲህ ስትል መንፈስ ቅዱስ ከአብ ይወጣል ከእኔ ይነሳል፣ መንፈስ ቅዱስ ከአብ ዘንድ የለም እንዳንል ከአብ ይወጣል አልህ። ከወልድ ዘንድ መንፈስ ቅዱስ የለም እንዳንል በከበሩ ደቀ መዛሙርትህ ፊት በንፍሐት አስደረግኸው እንዲህ ስትል መንፈስ ቅዱስ ንሱ ተቀበሉ። መንፈስ ቅዱስ በፍጹም አካሉ የለም እንዳንል ደግሞ ለቅዱሳን ሐዋርያት ሁለተኛ የሚሆን መንፈስ ቅዱስ ጰራቅሊጦስ እልክላችኋለሁ አልካቸው። መንፈስ ቅዱስ በፍጹም አካሉ እንዳለ በአብና በወልድ ሕልው እንደሆነ በዚሁ አወቅን። የመንፈስ ቅዱስ አካል ወደ አብና ወደ ወልድ የሚከፈል አይደለም። በፍጹም አካሉ ለብቻው አንድ አካል ሆኖ ሳለ በአብና በወልድ ሕልው ሆኖ ይኖራል እንጂ። በነቢያት አድሮ ትንቢት ያናገረ እርሱ ነው። በሐዋርያት ላይ የወረደ እርሱ ነው። ሰማዕታትን ያጸና ከእሳቱ ከስለቱ ጨክነው እንዲገቡ ያደረጋቸው እርሱ ነው። ንጹሐን ደናግልን ያበረታቸው የሚያበረታቸው ያጸናቸው እርሱ ነው። ሥጋዊ ደማዊን ፈቃዳቸውን ጾራቸውን መፈተኑን አጥፍተው በሥጋቸው የቅዱሳን መላእክትን ትጋት ገንዘብ ያደረጉ የተመረጡ መነኮሳትን ያጸና ትዕግስትንም የሰጣቸው መንፈስ ቅዱስ ነው። በየተራራው በየዋሻው በበዓት በየዱሩ በየጉድጓዱ ምድር የሚዞሩ ባህታውያንን መሪ የሆናቸው ገዳማውያንንም የሚጎበኛቸው የታሰሩትንም ስለ ክርስቶስ ፍቅርም የተጨነቁትንም የሚጋርዳቸው መንፈስ ቅዱስ ነው። በጸብ ክርክር ጊዜ የረድኤት መንፈስ ነው። በገድል ጊዜ የኃይል፣ በጦርነት ጊዜ የማቸነፍ፣ በደናግልም ጊዜ የንጽሕና መንፈስ ነው። በመሬታውያን አንደበት የሚናገር የምስጋና መንፈስ ነው። እርኩሳንንም የሚያነጻ ከመሃይምናንም ጋራ የሚኖር የባለሟልነት የጸጋ ክብር መንፈስ ነው። ዕውቀት ለሌላቸው ዕውቀት የሚገልጽ የቸርነት ዕድል ፈንታ ሁሉ ከእርሱ የሚገኝበት በጎ ስጦታው ሁሉ ፈጽመው ጽዋ ተርታ ከእርሱ የሚገኝበት መንፈስ ነው። የበጎ ዕድል ፈንታ ጽዋ ተርታ የሚሆን የእግዚአብሔር ብዙ ስጦታ ከብዙዎች መናፍስት የሚቀዳ አይደለም፣ ከአንድ መንፈስ ነው እንጂ። የክፉ ዕድል ፈንታ ግን የሚገኝ ከሰይጣን ነው።
ድንግልን ቅድስት ማርያምን ከእናቷ ሆድ ጀምሮ የጠበቃት መንፈስ ቅዱስ እንዳትረክስም ያነጻት ለወልደ ዋሕድም ማደሪያ ያደረጋት እርሱ ነው። አብ ወደዳት፣ ወልድ ከእርሷ ጋር ሥጋ ለበሰ፣ መንፈስ ቅዱስ ጋረዳት። በዕብራይስጥ ማርያም የተባለች የተመረጠች ድንግል ማርያምን ኑ እናመስግናት። የክርስቲያን ማኅበር ሁላችሁ ኑ እናድንቃት። የመሃይምናን ማኅበር ሁላችሁ አምላክን የወለደች ድንግልን እናመስግናት። በክርስቶስ የተመሰላችሁ የደናግል የመነኮሳት ማኅበር ባለሟልነት የእግሮቿን ጫማ ያህል አይሆንም። ለቅድስት ድንግል ማርያም ምን ያህል ጸጋ ክብር ተሰጣት! የማያመሰግናት ፍጥረት እንደምን ያለ ነው? ክብሯንስ የማይናገር ምን አንደበት ነው? የማይቀድሳትስ ምን አፍ ነው? ለክብሯስ የማይገዛ እንደምን ያለ ሰውነት ነው? በዕብራይስጥ ማርያም የተባልሽ የተመረጥሽ ድንግል እመቤቴ ማርያም ሆይ፣ በሰማይ የሚኖሩትን የኪሩቤልና የሱራፌልን ወገኖች፣ በሰማይ ዳርቻ የሚኖሩትን የመላእክትን ሰራዊቶች ወገኖች አሰብኩ። ለአባቶቻችንም ለአዳምና ለአቤል ለሴትና ለሄኖስ ለልዑል እግዚአብሔር ላገለገሉ ለሄኖክና ለኖህ የሰጣቸውን ጸጋ ክብር አሰብኩ። የአብርሃምን ባለሟልነት፣ የይስሐቅን ወዳጅነት፣ የያዕቆብን መመረጥ፣ የእግዚአብሔር ወገን መባሉንም አሰብኩ። የሙሴና የአሮንን ኢያሱንም ክብር አሰብኩ። የባረቅና የዲቦራን የጌዲዮንና የዮፍታሔን የሶምሶንና የኤጌሎንም መሳፍንትንም ሁሉ ማቸነፍ አሰብኩ። የሳሙኤልንም ክህነት ማዕረግ አሰብኩ። የዳዊትን፣ የሰሎሞንን፣ የይሁዳን፣ የእስራኤልን ነገሥታት ሁሉ መንግሥት፣ ሀብት፣ ጌትነትና ገናንነትንም አሰብኩ። የነቢያትን መመረጥ የሐዋርያትንም ጸጋ ክብር አሰብኩ። የሰማዕታትን የመጋደላቸውን ዋጋ የድንግል የመነኮሳት የትዕግስታቸውን አሳብ አሰብኩ። እንዳንቺ ያለ አላገኘሁም። ቅድስት ሆይ፣ በልዑል ዘንድ ባለሟልነትን ያገኘ የእግዚአብሔር ጸጋ ክብር በላዩ የበዛለት እንዳንቺ የለም። ጸጋው ክብሩ በአንቺ ላይ እንደበዛ እንዲሁም ደግሞ ቸርነቱ በእኔ ላይ ይብዛ። ወደ ልጅሽ በጸጋ በጸለይሁ ጊዜ ብቻዬን የምዘነጋ አልሁን፣ አንቺም ከእኔ ጋር ሁኚ እንጂ። በቀኝም ሆነሽ ከአፌ የወጣውን ነገር አቃኝልኝ። በሚያስፈራ መኮንን ፊት አማላጅ ያለው ሰው የተደነቀ ነውና። የፍቅርሽም ፍላጻ ልቤን ይንደፈው፣ ለዘለዓለሙ አይነቀል። የስምሽም መጠራት ከሰኮር ከማር ወለላ ለአፌ የጣፈጠ ነው። የድንግልናሽም ምስጋና ላንደበቴ አልጫ መሆን የሚያጣፍጥ ጨው፣ የውዳሴሽም ነገር በሄድኩበት አገር ሁሉ ማመስገኛ መሰንቆ፣ በገና የገናንነትሽም መናገር ዝማሬ ሆነኝ። በዕብራይስጥ ማርያም የተባልሽ የተመረጥሽ ድንግል እመቤቴ ማርያም ሆይ፣ አሁንም ጸሎቴን በፊትሽ አፈሳለሁ፣ ስለ ኃጢአቴም አለቅሳለሁ፣ ወደ ልጅሽም እጮኻለሁ እንዲህ ስል፦ አቤቱ በደልኩ፣ በሰማይም በፊትህ ደግሞ እንዲህም ወዲህም ልጄ ልባል አይገባኝም። ከባሮችህ እንደ አንዱ አድርገኝ እንጂ ከመቅደስህ ውስጥ ገብቼ ከምእመናን ጋር ልጸልይ አይገባኝም። ከንዑሳን ክርስቲያን ጋር በውጭ ሁኜ እጸልያለሁ እንጂ። መንፈሳውያን ረድ ለማየት ከአቤልም መሥዋዕት የሚበልጠውን ደም ነባቢውን መሥዋዕት ለመመልከት በቅዱስ መሠዊያ ፊት ለፊት ወደሚቆሙበት በወረደ ጊዜ የመንፈስ ቅዱስ የከንፈሮቹ ጥላ እንዲነካኝ በቤትሽ ጥላ እቆማለሁ እንጂ። የመለኮትን ፍም እፈራለሁ፣ ለመብላትም አልደፍርም፣ እርሱን ለመቀበል የበቃሁ አይደለሁምና በእሳት ጉጠት እንጂ። ሱራፊ ሊዳሰሰው የማይቻለውን የመለኮትን ፍም እፈራለሁ። ነቢዩን ያስፈራውን የመለኮትንም ፍም እፈራዋለሁ። ነቢዩ እንዲህ ብሏልና፣ ከንፈራቸው ርኩስ በሆነው በአሕዛብ መካከል አለሁ። ሱራፊም እንዲህ አለ፣ እነሆ ከንፈሮችህን አስነካሁህ፣ ከኃጢአትም ያነጻሃል። ድንግል ሆይ፣ ልጅሽ የጎሰቆለውን ብላቴና እንደተቀበለ እኔንም ደግሞ ይቀበለኝ ዘንድ እወዳለሁ። ልጅሽ ቸር ይቅር ባይ ርኅሩህ ነውና የተራበ ሆድ ለምግብ እንዲቸኩል ክርስቶስ ደግሞ ይቅር ማለት አይዘገይም። ይህንን ማለቴ ለጥምቀት ልጆች በፍጹም ንስሐ በተቃጠለ የእግዚአብሔር ፍቅር ለተመለሱት ነው። ላልተመለሱት ግን ይቅርታ የላቸውም። ድንግል ሆይ፣ የልጅሽ የሥጋው መታረጃ የደሙ መቅጃ ወደሚሆን መጋረጃ ውስጥ ያስገባኝ ዘንድ እታመናለሁ። ድንግል ሆይ፣ የሚስጥር ጠረጴዛ ወደ ተዘጋጀበት በላዩም የመለኮት ማዕድ የሚሆን የሰማይ እንጀራ በተሰራበት ስፍራ ያስቀምጠኝ ዘንድ እታመናለሁ። በጌታችን በኢየሱስ ክርስቶስ ሚስጥሩ ጽዋ ከመለኮት ትስብእት ጎን የመነጨው አምላካዊ ወይን ወደ ተመላበት ያስቀምጠኝ ዘንድ እታመናለሁ። ድንግል ሆይ፣ ነፍስና ሥጋን በአንድነት የሚፈውሰውን ቅዱስ ምስጢር ያሳትፈኝ ዘንድ እታመናለሁ። ድንግል ሆይ፣ መለኮታዊውን ቁርባን ሥጋውን ደሙን ለመቀበል እንዲያበቃኝ ደጅ እጸናለሁ። በተቀበልኩትም ጊዜ ለወቀሳ ለመፈራረጃ አይሆንብኝ፣ ለነፍሴና ለሥጋዬ መድኃኒት ይሆነኝ እንጂ። ድንግል ሆይ፣ ዕድል ፈንታዬ ጽዋ ተርታዬ የተቀደሰውን ለውሾች አትስጡ፣ ዕንቋችሁንም በእርያዎች ፊት አታኑሩ ከተባለባቸው ጋር አይሁን። ሥጋዬን የበላ ደሜን የጠጣ ሞት አያገኘውም፣ ቢሞትም ይድናል፣ ለዘላለም ይኖራል ተብሎ የተነገረላቸው ጋር የሚሆን ደጅ እጸናለሁ። ድንግል ሆይ፣ የሰርግ ልብስ ይኸውም የቅዱሳን ጽድቅ መጎናጸፊያ እርሱን ደግሞ ስለለበስኩ ከበጉ ሙሽርነት የተለየሁ እንዳልሆን ደጅ እጸናለሁ። ድንግል ሆይ፣ ደስ ያላቸው አእላፍ መላእክት ወደሚኖሩበት በሚያንጸባርቀው ብርሃን የተሸለመች ታቦት ዘዶር በመካከላቸው ወደምትሆንበት የብርሃን ድንኳን እንድገባ ደጅ እጸናለሁ። ድንግል ሆይ፣ መላእክት ለመጎብኘት ወደሚመኟት ከማየቷም የተነሳ ዓይን ወደማትጠግብበት እርሷን ለማየት ልቦና ወደሚመሰጥባት ኢየሩሳሌም ሰማያዊት ማደርን ደጅ እጸናለሁ። በዕብራይስጥ ማርያም የተባልሽ የተመረሽ ድንግል እመቤቴ ማርያም ሆይ፣ በኃጥአን እጅ ከመውደቅ አድኚኝ። በእግዚአብሔር እጅ መውደቅ ስንኳን እጅግ ያስፈራል። ይሁን እንጂ በሰው እጅ ከመውደቅ በእግዚአብሔር እጅ ብወድቅ ይሻለኛል። ቁጣው ብዙ እንደሆነ ምሕረቱ ብዙ ነውና እርሱ መሐሪ ነው። ቁጣውንም በትዕግስት መመለስ ያበዛል፣ መቅሰፍቱም ሁሉ አያቃጥልም። ድንግል ሆይ፣ ከአመፃ ከሽንገላ አድኚኝ። በልቦናው ሸንጋይ ሰው የእግዚአብሔርን ምሕረት አያይምና። ድንግል ሆይ፣ ከመታበይ ልቦናን ከማደንደን አድኚኝ። ልበ ደንዳና ሰው እግዚአብሔርን ይቃወማልና። ድንግል ሆይ፣ ከርኩሰት ሁሉ ከሥጋም መተዳደፍ ከማመንዘርም አድኚኝ። የሚያመነዝር ከውሻ ደምና ደሙንም ለሰይጣን የሚሰዋ ይመስላልና። ድንግል ሆይ ነፍስ ከመግደል ደም ከማፍሰስ አድኚኝ። እግዚአብሔር እንዲህ ብሏልና የሰው ደም ያፈሰሰ ሁሉ ደሙ ይፍሰስ፣ ስለዚያ ስለፈሰሰው ደም ሰውን በእኔ አምሳል ፈጥሬዋለሁና። ደሞ እንዲህ አለ፣ በጸብ መሳሪያ የገደለ ሁሉ ስለ ሞተው ሰው ቤዛ ይሙት። ድንግል ሆይ ሐሰተኛ ከመሆን ሰውንም ከሰው ከማጣላት አድኚኝ። ዳዊት እንዲህ ብሏልና ሐሰት የዓመፅ ሁሉ ራስ ነው። ድንግል ሆይ ከመሰሰን ኃጢአት አድኚኝ። በነገሥት መጽሐፍ እንዲህ የሚል ተጽፏልና ሴሰኝነት ታላቅ ኃጢአት ነውና። ድንግል ሆይ ከነገር ዘርቅ ዋዛ ፈዛዛውን ከንቱን ነገር ሁሉ ከመናገር ሰውሪኝ። ወንጌል እንዲህ ይላልና ዋዛ ፈዛዛውን ከንቱን ነገር የሚናገር ሁሉ ኃጥእ ተብሎ ይፈረድበታል። ከነገርህም የተነሳ ትጸድቃለህና ከነገርህም የተነሳ ትኮነናለህ። ድንግል ሆይ ከሐዋርያት ትምህርት ከመውጣት ከማፍለስ አድኚኝ። ልጅሽ እንዲህ ብሏልና እናንተን የሰማ እኔን ይሰማል፣ እናንተን ያልሰማ የላከኝን ያልሰማ ነው። ጳውሎስ እንዲህ አለ፣ እናንተስ የእኛን መንገድ ተከተሉ፣ እኛም ካስተማርናችሁ ትምህርት ሌላ ያስተማራችሁ ቢኖር የሰማይ መልአክ ቢሆን ውግዝ ይሁን። ደግሞ እንዲህ አለ፣ እኛ ካስተማርናችሁ ሌላ ትምህርት ብትማሩ የተወገዛችሁ ሁኑ። በዕብራይስጥ ማርያም የተባልሽ የተመረጥሽ እመቤቴ ማርያም ሆይ በሃይማኖት መሳሪያ ሸልሚኝ። የልጅሽን ማኅተም ይዤ የተፈራሁ ልሁን፣ ባሪያውም ልባል ጭፍራውም ልሁን። የመስቀሉን ማመን ጋሻ ልመክት፣ በመስቀሉም ኃይል ልሸለም። ድንግል ሆይ በጦርነት የሚያቸንፍ ድል የሚነሳ አርበኛ አድርጊኝ። በንጉሥም ምስጋና የሚያገኝ ልሁን። መሳሪያ ይዞ በጦርነት ጊዜ የሚፈራ ስለ ፈሪነቱም የሚነቅፍ ስለተሸነፈም የሚዋረድ አታድርጊኝ። ድንግል ሆይ የማሸንፍ አድርጊኝ፣ የምሸነፍ አይደለም። ጻድቅ አድርጊኝ፣ ኃጥእ አይደለም። ብፁዕ አድርጊኝ፣ ሸንጋይ አይደለም። የዋህ አድርጊኝ፣ ጠማማ አይደለም። ቀና አድርጊኝ፣ ተንኮለኛ አይደለም። ቸር አድርጊኝ፣ ንፉግ አይደለም። ለክብር አድርጊኝ፣ ለሐሳር አይደለም። ለሰርግ ቤት አድርጊኝ፣ ለለቅሶ አይደለም። ለደስታ አድርጊኝ፣ ለሐዘን አይደለም። የሰርግ ልብስ ለመልበስ አድርጊኝ፣ ጨርቅ ለመታጠቅ አይደለም። በገድል ዋጋ የሚወስዱትን ብታድኝ ግን ስለ እርሳቸው አይደነቅም፣ ዋጋቸውን በድካማቸው ተቀናጅተዋል ወስደዋልና። የሚደነቅ ግን የእኔ ኃጥአን ክርስቲያንም ሁሉ ይልቅ የበደልኩት ጸሎትሽን በመታመን የጽድቅ አክሊል የደረስልኝ እንደሆነ ነው። በዕብራይስጥ ማርያም የተባልሽ የተመረጥሽ ድንግል እመቤቴ ማርያም ሆይ ይህ ነገር የተደነቀ ነው፣ በሁሉም ዘንድ መንክር ነው፣ በአምላክ ዘንድ ግን አይደነቅም። በሰው ልጆች ዘንድ የተደነቀ ነው፣ ምሕረቱ እንደ ባሕር በሆነው ዘንድ ግን አይደነቅም። በፍጡር ዘንድ ድንቅ ነው፣ በፈጣሪ ዘንድ ግን አይደነቅም። ድንግል ሆይ የኔን ምሕረት በልጅሽ ዘንድ ስለ አንቺ አይደነቅም። ስለ ስምሽ የኔ ይቅር መባል በልጅሽ ዘንድ አይደነቅም። ስለ ጸሎትሽም የእኔን ኃጢአት ማቅለል በልጅሽ ዘንድ አይደነቅም። ስለ ልመናሽም የእኔን ዕዳ በደል ማቅለል በልጅሽ ዘንድ አይደነቅም። በአንቺ እታመናለሁ። በዚህ ዓለም ከጸብ ከክርክር ከሞት ታድኚኝ ዘንድ በሚመጣውም ዓለም ማዕበል ሞገድ ከሚፈላው የእሳት ባሕር ታድኚኝ ዘንድ ድንግል ሆይ እታመንሻለሁ።
ከተሰወረው መከራ በግልጽም ከሚመጣብኝ ጥፋት ሁሉ በዚህ ዓለም እንድታድኚኝ በሚመጣውም ዓለም በገሃነመ እሳት ጥርስ ማፋጨት ጽኑ ለቅሶም ካለበት ከሚያስጨንቅ መቅሰፍት ትሰውሪ ዘንድ እኔም በአንቺ አማላጅነት በልጅሽም ምሕረት የታመንኩ ነኝ። በፈረሰኞች ሰልፍ በሰረገላም መንኮራኩር የምታመን አይደለሁም፣ በአንቺና በልጅሽ ብቻ እታመናለሁ እንጂ። ሰይፍ በማስላት ፍላጻ በማትባት ጦር በመወርወር ቀስት በመገተር የምታመን አይደለሁም፣ በጸሎትሽ ረዳትነት በልጅሽ ብርታት እታመናለሁ እንጂ። በመዝሙር መዝሙረኛው ነቢየ እግዚአብሔር ቅዱስ ዳዊት እንደ ተናገረው በቀስቴ የምታመን አይደለሁም፣ ጦሬም አላዳነኝም። ከቀኝ ክንድህ ከፊትህ ብርሃን በቀር ደግሞ እንዲህ አለ፣ የፈረስ ኃይል አይፈቅድም፣ በሰው ጭንም ደስ አይለውም። እግዚአብሔርን በሚፈሩትና ቸርነቱን ደጅ በሚጸኑ ደስ ይለዋል። ነፍሴ በእግዚአብሔር ታመነች፣ ከጠዋት ሰዓት እስከ ሌሊት እስራኤል በእግዚአብሔር ታመነች። ትውክልቴን ማልማትና ማጥፋት መግደልና ማዳን በማይቻሉ አማልክት ከአምላኮችም ልዩ በሆኑ ጣዖታት ያላደረገብኝ እግዚአብሔርን አመሰግነዋለሁ። የአሕዛብ አማልክት የወርቅና የብር በሰው እጅ የተሠሩ ናቸው። አፍ አላቸው አይናገሩም፣ ዓይን አላቸው አያዩም፣ ጆሮ አላቸው አይሰሙም፣ አፍንጫ አላቸው አያሸቱም፣ እጅ አላቸው አይዳስሱም፣ እግር አላቸው አይሄዱም፣ በጉሮሯቸው አይናገሩም፣ በአፋቸውም ትንፋሽ የለም። የሠራቸውም የሚያምኑባቸውም እንደ እነርሱ ይሁኑ። ሰማይን ሰማያትን ሰማይ በውስጣቸው ያሉትን ሁሉ የሚያመልክ እርጉም ነው። ምድርንም በውስጧ የሚኖሩትን ሁሉ ባሕሩን፣ ወንዙን፣ ምንጩን ሁሉ በውስጣቸው ያሉትን ሁሉ የሚያመልክ እርጉም ነው። እሳቱን፣ ነፋሱን፣ ብርሃኑን፣ ጨለማውን ከእርሳቸው የተፈጠሩትን ሁሉ ፀሐይ፣ ጨረቃን፣ የሰማይንም ከዋክብት ሁሉ ደመናትን፣ በአየርም ያለውን ሁሉ ይህን ሁሉ የሚያመልክ የሚሰግድላቸው እግዚአብሔር ብቻ የሚያመልክ በቀር የተረገመ እርጉም ይሁን። ድንግል ሆይ እኔ ግን ልጅሽን በማምለክ በባሕርይ አባቱም በአብ በባሕርይ ሕይወቱም በመንፈስ ቅዱስ አምኜ ደስ አሰኛለሁ። ለሦስትነቱ አንድ ስግደት እየሰገድኩ እመካበታለሁ እንዲህ ስል አምላኬ ነው አመሰግነዋለሁ። የአባቶቼም አምላክ ነው አከብረዋለሁ፣ አገነዋለሁ፣ ከፍ ከፍ አደርገዋለሁ። እግዚአብሔር ጸብ ክርክርን ይሰብራል፣ ስሙም እግዚአብሔር ነው። ደግሞም እንዲህ ይላል፣ እንደ አምላካችን ያለ ታላቅ አምላክ ማን ነው? ይህንን የመለኮት ሰይፍ ተቀብዬ የሰይጣንን ራሱን እቆርጠዋለሁ። ይህንን የሃይማኖት በትር ተመርኩዤ የእባቡን የዲያብሎስን ራሱን እቀጠቅጠዋለሁ። የምስጋናውን ጽዋ ከጽርሐ አርያም ቀድቼ ከቤትሽ አፈሰዋለሁ። ከትንቢትም ቃል ጋር እንዲህ እላለሁ፣ ከሞት ደጅ ከፍ ከፍ የሚያደርገኝ በጽዮን ልጅ ደጅ ምስጋናውን ሁሉ እናገር ዘንድ። ዳግመኛም እንዲህ እላለሁ፣ በጽዮን ምስጋና ለአንተ ይገባል፣ በኢየሩሳሌም ጸሎት ለአንተ ነው። በዕብራይስጥ ማርያም የተባልሽ የተመረጥሽ ድንግል እመቤቴ ማርያም ሆይ ከነቢያት አንደበት ምን ያህል ምስጋና ተቀዳብሽ! ለእግዚአብሔር ምን ያህል ቁርባን በአንቺ የተሰጠ! ከመሃይምናንስ ሁሉ አንደበት ምን ያህል ጸሎት በአንቺ ስም አማላጅነት ተላከ! ድንግል ሆይ የጸባኦት እግዚአብሔር እናት ድንግል ሆይ የአዶናይ እግዚአብሔር እናት ድንግል ሆይ የእስራኤል አምላክ የእግዚአብሔር እናት ለምኝልኝ። እግዚአብሔርን በለመንኩት ነገር ሁሉ ዋጋዬን ያጣው ተስፋ የቆረጥኩ እንዳልሆን። በተቃጠለ ፍቅርም እንደ ጠራሁሽ አንቺ ደግሞ በተቃጠለ አሳብ ልቦናዬን ስለ አሰበው ነገር ለምኝልኝ፣ ግድጃዬን አቀኝልኝ። የአዳምን የአቤል የሴትና የሄኖስ በረከት የሌሎችም አባቶች ሁሉ በረከት እንዲያርፍብኝ የሄኖክና የኖህ የሴምም የተመረጹትም በረከት የአብርሃምና የይስሐቅ የያዕቆብ የእግዚአብሔርም የገነት እንጨቶች የተባሉ ሁሉ በረከት የእግዚአብሔር ሕዝብ የተባሉት የዘሮቻቸው በረከት እንዲያርፍብኝ ለምኝልኝ። የሙሴና የአሮን የኢያሱም በረከት የከበሩትም መሳፍንት ሁሉ በረከት የሄኖክና የኤልያስ የዕዝራ በብሔረ ሕያዋን ያሉት በረከት የዳዊትና የሰሎሞን የሲራክና የኢዮብ የጠቢባንም በረከት የኢሳይያስንም የኤርምያስ የሕዝቅኤል የነቢያትም ሁሉ በረከት እንዲያርፍብን ለምኝልን። የጴጥሮስና የጳውሎስ የሐዋርያትም ሁሉ በረከት የመጥምቁ ዮሐንስ የወንጌላዊ ዮሐንስ የንጹሐን ደናግል ሁሉ በረከት የእስጢፋኖስና የቅዱስ ጊዮርጊስ የፋሲለደስና የዩስጦስ የምስራቃዊው ቴዎድሮስና የሰራዊት አለቃ ቴዎድሮስ የገላውዲዮስ የፊቅጦር በረከት እንዲያርፍብኝ ለምኝልኝ። የአባ ኪሮስና የአባ ኪርኮስ የአባ በርሱማና የአባ ብሶይ የአባ አሞኒም የአባ አሳይና የአባ አርሳኒ በረከት የአባ ለተጹንና የአባ አቡናፍር የመሲሞስና የደማቴዎስ በረከት የእስክንድሪያው መቃርስና የሶርያው መቃርስ በረከት እንዲያርፍብኝ ለምኝልን። የበኪሞናስና የዮሐንስ የአባ ዳንኤልና የአባ ኤዎስጣቴዎስ የአቡነ ተክለ ሃይማኖትና የአባ መድኃኒነ እግዚ የሳሙኤል የዋልድባው በረከት የአባ አረጋዊና የሃሌሉያ ደብር የአባ ሳሙኤል በረከት እንዲያርፍብኝ ለምኝልን። የአባ አሌፍና የአባ ጽህማ የአባ አፍጺና የአባ ገሪማ የአባ ጉበና የአባ ይምዓታ የአባ ሉቃኖስና የአባ ጴንጠሌዎን የአባ ጴንጰሊዮንና የአባ መብአ የአባ ኤልያስ ዘአሽከላ ገዳም ዘሐመረኖ በረከት እንዲያርፍብኝ ለምኝልኝ። የቀለሞን ደብር የአባ ሳሙኤል በየዋሻው ያሉት ሁሉ ቅዱሳን በረከት የአባ ዮሐኒና የቅዱስ አባ ጊዮርጊስ ዘጋስጫ በረከት እንዲያርፍብኝ ለምኝልን። የ14ቱ እልፍ ከ4000 ሄሮዶስ ያስፈጃቸው ሕፃናት በረከት የመርህ ምህናምና የአቡነ ሐራ ሰማይ በረከት የሰማዕታት ናግራን በረከት እንዲያርፍብኝ ለምኝልን። በዕብራይስጥ ማርያም የተባልሽ የተመረጥሽ እመቤቴ ድንግል ማርያም ሆይ የዮሐንስ አፈወርቅና የቅዱስ ቂርቆስ በረከት የሳዊሮስና የኤጲፋኒዎስ የባሲሊዮስና የጎርጎሪዮስ ሊቃነ ጳጳሳትና የጳጳሳት የኤጲስቆጶሳትና የቀሳውስት ሃይማኖታቸው የቀና መምህራን ሁሉ በረከት የዲያቆናት በረከት እንዲያርፍብኝ ለምኝልን። የጻድቃን የሰማዕታት በረከት የደናግል የመነኮሳት በረከት የሕፃናቱ የሽማግሎች በረከት እንዲያርፍብኝ ለምኝልኝ። የሚካኤልና የገብርኤል የሱራፌልና የኪሩቤል የኡራኤልና የሩፋኤል የሳቆኤልን በረከት እንዲያርፍብኝ ለምኝልን። የሱራኤልና የፋኑኤል የራጉኤልና የአፍኒን የሰማይ መላእክት ሁሉ በረከት የአራቱ እንስሳ የ24ቱ ካህናተ ሰማይ በረከት የመላእክትም ማኅበር ሁሉ በረከት እንዲያርፍብኝ ለምኝልኝ። የሔዋን በረከት የሳራና የርብቃ በረከት የሐናና የኤልሳቤጥ በረከት የሶፊያ የአርሴማ የባርባራ የጻናና የዲቦራ የአስቴርና የዮዲት የሰሎሜና የማርያም መግደላዊት የማርያም እንተ እፍረት በረከት እንዲያርፍብኝ ለምኝልኝ። የአርሶንያና የጵርግያ በረከት የጤቅላ ሐዋርያትን ያገለገሉ አንስቶች ሁሉ በረከት የንግሥት ሶፊያ የሦስቱ ልጆች የጲስና የላጲስ የአጋጲስ በረከት እንዲያርፍብኝ ለምኝልን። የጣውጡስና የእንባብሬና የዮልያንያም የኦሬንና የመሪና የኢየሉጣና የቴክላ ያገለገሉ ደናግል ሁሉ በረከት የሁለቱ ሰንበታት የቅድስት ቤተ ክርስቲያን በረከት የሥጋውና ደሙ በረከት የአብ የወልድ የመንፈስ ቅዱስ በረከት የአንቺን በረከት በእኔ በኃጥኡ በአገልጋይሽ እንዲሁም በሕዝበ ክርስቲያን ላይ ይኑር ለዘላለሙ በእውነት ያለ ሐሰት ይሁን አሜን። ይደረግልን። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይድረሰው። ስናነብ የጎደለውን የነጠፈውን በአፈ መላእክት ሞልቶ ይቀበለን። የእናታችን የድንግል ማርያም ረድኤት በረከት በሁላችን ላይ ይደር። ለሀገራችን ሰላሙን፣ ፍቅሩን፣ አንድነቱን ይመልስልን። በአንድነቱ ነን ቅዱስ የሆነው ስሙን አባታችን ሆይ እንበል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፍቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም በመልአኩ በቅዱስ ገብርኤል ሰላምታ ሰላም ልልሽ እወዳለሁ። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ የእግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘለዓለሙ አሜን። የተወደዳችሁ የቅዱሳን ዝክር ተከታታዮች ይህንን ቪዲዮ share፣ like በማድረግ እንደዚሁም subscribe ያላደረጋችሁ subscribe በማድረግ አገልግሎቱን እንድትደግፉን በእመቤቴ ድንግል ማርያም ስም እንጠይቃችኋለን።
የቅዱሳን ዝክር። ይህ ቻናል የቅዱሳንን ሕይወትና ተጋድሎ የምንማርበት የ YouTube ቻናል ነው። በዚህ ቻናል በመላው ዓለም ለሚኖሩ የተዋሕዶ ቤተሰቦች የቅዱሳንን በረከት የምናስተላልፍበት የ YouTube ቻናል መሆኑን ስንገልጽላችሁ በደስታ ነው። በቻናላችን ከምናቀርበው የየዕለቱን ስንክሳር፣ የዓመታዊና ወርሃዊ የቅዱሳን ገድላትና ድርሳናት እንዲሁም ጸሎት የምናቀርብላችሁ መሆኑን በደስታ ልናበስራችሁ እንወዳለን። ከዚህም ባሻገር የፈረሱ የገጠር አብያተ ክርስቲያናትን እናሰራለን፣ የበጎ አድራጎትም እናደርጋለን። ለታመሙና ወላጅ አልባ ለቀሩ ሕፃናቶች ድጋፍ እናደርጋለን። እንዲሁም በጾም በተሰበሰበ ብር በገዳም ያሉትን አባቶችና አባቶቻችን ጾም እናስፈታለን። የቅዱሳንን ዝክር ቻናል ለመደገፍ የምትፈልጉ የ thank you ን ምልክት በመንካት ወይንንም የ PayPal link ኡን በመጫን ማስገባት ትችላላችሁ። ከሚቀበል ይልቅ የሚሰጥ ብፁዕ ነው። የሐዋርያት ሥራ ምዕራፍ 20 ቁጥር 35። የቅዱሳን ዝክር የ YouTube ቻናላችንን ፈጥናችሁ subscribe፣ share፣ like በማድረግ ቤተሰብ ይሁኑ። የቅዱሳን መታሰቢያ ለበረከት ነው። የተወደዳችሁ የቅዱሳን ዝክር ተከታታዮች ሁላችሁም ሁሌም እንደምናደርገው like፣ share በማድረግ ለቅዱሳኑ እንድትታዘዙ በሥላሴ ስም ጠይቃችኋለሁ።
እንደዚህ ባደረግን ቁጥር በቅዱሳኑ በረከት እናገኛለን።
ውዳሴ ማርያም እጮኻለሁ፣ ድንግል እናቴን እጠራለሁ። እንደ አባ ኤፍሬም ነይ ባርኪኝ፣ ወድሰኒ ልጄ በይኝ። ውዳሴ ማርያም እጮኻለሁ፣ ድንግል እናቴን እጠራለሁ። እንደ አባ ኤፍሬም ነይ ባርኪኝ፣ ወድሰኒ ልጄ በይኝ። ውዳሴ ማርያም እጮኻለሁ፣ ድንግል እናቴን እጠራለሁ። እንደ አባ ኤፍሬም ነይ ባርኪኝ፣ ወድሰኒ ልጄ በይኝ። ውዳሴ ማርያም እጮኻለሁ፣ ድንግል እናቴን እጠራለሁ። እንደ አባ ኤፍሬም ነይ ባርኪኝ፣ ወድሰኒ ልጄ በይኝ። ውዳሴ ማርያም አባ ሕርያቆስ ላይ ውዳሴ ማርያም ጸሎት ስናደርስ ውዳሴ ማርያም ድንግል ትመጣለች። ውዳሴ ማርያም መቅደስ ውዳሴ ማርያም የብርሃን ምንጣፍ ከፊቷ ተነጥፏል። ውዳሴ ማርያም ቅዱስ ኤፍሬም ታጥቆ ውዳሴ ማርያም ያመሰግናታል። ውዳሴ ማርያም እጮኻለሁ፣ ድንግል እናቴን እጠራለሁ። እንደ አባ ኤፍሬም ነይ ባርኪኝ፣ ወድሰኒ ልጄ በይኝ። ውዳሴ ማርያም እጮኻለሁ፣ ድንግል እናቴን እጠራለሁ። እንደ አባ ኤፍሬም ነይ ባርኪኝ፣ ወድሰኒ ልጄ በይኝ። ውዳሴ ማርያም አባ ሕርያቆስ ውዳሴ ማርያም ምስጋናን ያደርሳል። ውዳሴ ማርያም የቅዳሴው ዜማ ውዳሴ ማርያም ልብን ይመስጣል። ውዳሴ ማርያም በጎ ነገር ልቤ ውዳሴ ማርያም አወጣ እያለ ውዳሴ ማርያም ዳዊት በገናውን ውዳሴ ማርያም እየደረደረ ውዳሴ ማርያም እጮኻለሁ፣ ድንግል እናቴን እጠራለሁ። እንደ አባ ኤፍሬም ነይ ባርኪኝ፣ ወድሰኒ ልጄ በይኝ። ውዳሴ ማርያም እጮኻለሁ፣ ድንግል እናቴን እጠራለሁ። እንደ አባ ኤፍሬም ነይ ባርኪኝ፣ ወድሰኒ ልጄ በይኝ። ውዳሴ ማርያም የንጽሕናችን ውዳሴ ማርያም መሰረት ነሽና ውዳሴ ማርያም አንቺን ለማመስገን ውዳሴ ማርያም ልቦናዬ ይብራ። ውዳሴ ማርያም ተፈሥሒ ድንግል ውዳሴ ማርያም ኦ ቤተልሔም ውዳሴ ማርያም ካንቺ ተወለደ ውዳሴ ማርያም መድኃኔ ዓለም። ውዳሴ ማርያም እጮኻለሁ፣ ድንግል እናቴን እጠራለሁ። እንደ አባ ኤፍሬም ነይ ባርኪኝ፣ ወድሰኒ ልጄ በይኝ። ውዳሴ ማርያም እጮኻለሁ፣ ድንግል እናቴን እጠራለሁ። እንደ አባ ኤፍሬም ነይ ባርኪኝ፣ ወድሰኒ ልጄ በይኝ። ውዳሴ ማርያም ዛኖ ሁሉ ውዳሴ ማርያም ዙሪያሽን ከበዋል። ውዳሴ ማርያም አባ ጊዮርጊስ ውዳሴ ማርያም ነይ ድንግል ይላል። ውዳሴ ከወርቅ ዙፋን ላይ ውዳሴ ማርያም ተቀምጠሽ ሳይሽ ውዳሴ ማርያም ልቤ ተሰወረ። ውዳሴ ማርያም ድንግል በግርማሽ
ውዳሴ ማርያም እጮኻለሁ፣ ድንግል እናቴን እጣራለሁ። እንደ አባ ኤፍሬም ነይ ባርኪኝ፣ ወድሰኒ ልጄ በይኝ። ውዳሴ ማርያም እጮኻለሁ፣ ድንግል እናቴን እጣራለሁ። እንደ አባ ኤፍሬም ነይ ባርኪኝ፣ ወድሰኒ ልጄ በይኝ።
እየተመገቡ ነው የሚገኙት። ዛሬ ግድፍት ቀን ነው፣ ግን ያው በሽሮ ነው ምግብ ነው። ሁሌም ሲጾሙ ከርመው በዚህ ነው እየተመገቡ ያለው። በዚህ ውስጥ ነው የሚስተናገደው። የሚያስፈልገውን በሙሉ የሚያገኘው ከቤተ እግዚአብሔር ነው እና በረከት መቅመስ ይችላል። ለዛ ነው የእግዚአብሔር ቤት የተባለው። ሁሉም ቤት አግኝቶበት የሚሄድበት ቤት ነው። ቤተ እግዚአብሔር ይባላል። እሺ፣ በረከት ቅመሱ፣ እርፍ በሉ ነው።
እጅግ አድርጌ ማሳሰብ መወደው ይህን ነው። ስለ ቅዱስ ገብርኤል ብላችሁ እንደምትልኩ በጣም ተስፋ አደርጋለሁ። በኢትዮጵያ ንግድ ባንክ ቀጥታ መላክ ለምትፈልጉ እዚህ ጋር ባለው ቁጥር ላኩ። እንደዚሁም ደግሞ አሜሪካና ወደ ካናዳ አካባቢ ያላችሁ በ Zelle ቁጥር መላክ ለምትፈልጉ እንደዚሁም የ Zelle ቁጥራችን እዚህ ጋር አስቀምጠናል። Cash App ም ለምትፈልጉ የ Cash App ቁጥር እዚህ ጋር እንደምትፈልጉት አለ። እንደዚሁም በ PayPal መላክ ለምትፈልጉ በሁሉም መልኩ አለላችሁ። እንግዲህ የምትችሉትን ያክል እየላካችሁ የላካችሁትን የብር መጠን በ WhatsApp ቁጥሬ 0041 779 77 46 32 ደረሰኞቻችሁን እየላካችሁ እንግዲህ እናመሰግናችኋለን ማለት ነው። ክብር ያደለልን። በጣም እናመሰግናለን።